የፍቅር መድረክ ወይስ የጥንቆላ ቋት? የጨለማው ዓለም ለስኬት የሚጠይቀው የማይታመን መስዋዕትነት። የብዙ አርቲስቶች ትዳር ከመፍረሱ ጀርባ ስኬትንና ዝናን ለማግኘት የሚደረግ ሚስጥራዊ ጥንቆላ ምክንያት ነው የሚል አስደንጋጭ ወሬ አለ። ይህ እውነት ከሆነ ፍቅር ለገንዘብና ለዝና መስዋዕትነት የሚከፈልበት የጨለማው ዓለም ሚስጥር መኖሩን ያሳያል ወይስ አደባባይ ላይ የሚታየው ፍቅር ለሽፋን ብቻ ነው? ከብዙ ታዋቂ አርቲስቶች ትዳር መፍረስ ጀርባ ያለው እውነተኛ ምክንያት የዘመኑ የሌዝቢያንነት ግንኙነት ነው የሚለውስ መላምት ምን ያህል እውነት አለው? ዛሬ በሀበሻ ታዋቂ አርቲስቶች የትዳር ህይወት ላይ የሚስተዋለውን ያልተለመደና እንግዳ ክስተት በጥልቀት እንመረምራለን። ይህንን ቪዲዮ ከመመልከታችሁ በፊት like አድርጋችሁ subscribe ማድረጋችሁን አትርሱ። የደማቅ ሰርግ መድረክ፣ በአፍላ ፍቅር የተሞሉ አይኖች፣ በሺዎች የሚቆጠሩ ተመልካቾች ምስክር የሆኑበት ታላቅ ቃል ኪዳን። አዎ፣ ስለ ኢትዮጵያ ታላላቅ አርቲስቶች ፍቅርና ትዳር እየተነጋገርን ነው። በትልቁ መድረክ ላይ በቴሌቪዥን፣ በ social media ተሸፍኖ ይሄ ፍቅር ለዘላለም ይኖራል ብለን ሁላችንም የምናስብበት ጊዜ። ነገር ግን ከዛ በኋላ ያለው ምዕራፍ ብዙ ጊዜ አስደንጋጭ ነው። ያ ታላቅ ፍቅር፣ ያ ደማቅ ሰርግ በድንገትና ባልተጠበቀ ሁኔታ ይፈርሳል። የሀበሻ አርቲስቶች የትዳር ጉድ በምን ምክንያት የመጣ ነው? በጣም የተለመደውና አመክንዮአዊው የሚመስለው መላምት የግል ሕይወታቸውን ለአደባባይ ግልጽ ማድረጋቸው ነው። አርቲስቶች በመሆናቸው የግል ሕይወታቸው ሁልጊዜም በሕዝብ ዓይን ስር ነው። የፍቅራቸው መጀመሪያ፣ ቀለበት ማሰራቸው፣ ሰርጋቸው እና የቤተሰብ ሕይወታቸው ሳይቀር በካሜራ ይመዘገባል። ይህ ደግሞ በሁለቱ ጥንዶች ላይ ትልቅ ጫና ይፈጥራል። ትዳር ደግሞ ከሕዝብ እይታ ርቆ በግል መፈታት የሚገባው ችግር ሲገጥመው ይጸናል። ታዲያ የአርቲስቶች ትዳር ሲጀምር በአደባባይ ተጋብቶ ትንሽም ሲሆን የህዝብ ትኩረት ሲያገኝ ለመፍረስ ቅርብ ይሆናል ማለት ነው። ይህንን ሐሳብ ይበልጥ ለማስረዳት ወደ ሄኖክ ድንቁና ሜላት ነብዩ የፍቅር ጉዞ እንመለስ። ታሪካቸው የተጀመረው ሁለቱም ከቀድሞ ትዳራቸው ከወጡ በኋላ ነው። ሁለቱም በተመሳሳይ የህይወት ምዕራፍ ላይ ነበሩ። ሁለቱም በህዝብ እይታ ውስጥ የሚገኙና የፍቅር ግንኙነት ሲመሰርቱ ብዙዎችን ያስደነቁ ጥንዶች ነበሩ። በመሃልም ቀለበት አድርገው ተጫጩ። ይህ ደግሞ ብዙዎች የእነርሱ ፍቅር ዘላቂ እንደሆነ እንዲያስቡ አደረገ። ነገር ግን ከመጫጨታቸው በኋላ ግንኙነታቸው ብዙም ሊቆይ አልቻለም። ድንገት ተለያዩ። ብዙም ሳይቆይ አድናቂዎቻቸው እና መላው የኢትዮጵያ ሕዝብ በመለያየታቸው ተገርሞ ነበር። ከዚህ በኋላ የሁለቱም የፍቅር ህይወት መረጋጋት አጣ። ሄኖክም ሆነ ሜላት ከሌሎች ሰዎች ጋር ግንኙነት ቢጀምሩም አንዳቸውም ዘላቂነት ያለው ትዳር አልመሰረቱም። ለምንድን ነው? ሁለቱም ከዚህ በፊት ትዳር መስርተው ስለነበር የዚያ ትዳር መፍረስ ያሳደረባቸው ስሜታዊ ጠባሳ ለቀጣይ ግንኙነታቸው ትልቅ ችግር ፈጥሯል። ይህ ጠባሳ የሌላ ሰውን ሙሉ በሙሉ ማመን እንዳይችሉ ወይም ፍርሃት እንዲሰማቸው አድርጓቸዋል። በታዋቂነት መኖር የራሱ የሆነ ጫና አለው። ሁሉም ሰው ግንኙነታቸውን ይከታተላል፣ አስተያየቱን ይሰጣል። ይህ ደግሞ በግል ሕይወት ውስጥ ትልቅ ጭንቀት ሊፈጥር ይችላል። ምንም እንኳን በሙያቸው የተሳካላቸው ቢሆንም የትዳር ሕይወት የተለየ ነው። ሁለቱም የራሳቸው ጠንካራ ስብዕና ያላቸው ሰዎች ስለሆኑ የትዳር አጋራቸውን ማግባት ከባድ ሊሆንባቸው ይችላል። የሄኖክና ሜላት ታሪክ የሚያሳየን አንድ ጊዜ የተፈጠረ የትዳር መፍረስ ጠባሳ በቀላሉ የማይሽር መሆኑን ነው። ከሄኖክና ሜላት ታሪክ ወደ ሌላኛው የሀበሻ አርቲስቶች የትዳር ጉድ እንሸጋገር። ዛሬ ደግሞ የፍቅርንና የጥበብን ድንበር ተሻግሮ ገንዘብና ዝና መሃል ያለውን ሚስጥር እናስሳለን። የብዙዎችን ልብ በውበቷና በችሎታዋ የገዛችው ታዋቂው አርቲስት ማህደር አሰፋ የኢትዮጵያ ቀደምት ባለሀብትና ታዋቂ የሆኑትን ሼህ አላሙዲንን የሁለቱ የፍቅር እና ትዳር የብዙዎችን ቀልብ የሳበና ለብዙዎች ትንታኔ መነሻ የሆነ ታሪክ ነው። አርቲስት ማህደር አሰፋ ታዋቂነቷ በከፍተኛ ደረጃ እየጨመረ ባለበት ጊዜ ነበር ከባለ ሀብቱ ሼህ አላሙዲን ጋር ፍቅር የጀመሩት። ይህ ግንኙነት በብዙዎች ዘንድ አስደንጋጭና አነጋጋሪ ነበር።
ብዙዎች ፍቅር ነው ወይንስ ጥቅም የሚል ጥያቄ ያነሱ ነበር። ያም ሆኖ ግን ሁለቱ ፍቅራቸውን በግልጽ ያሳዩ ነበር። የትዳር ህይወታቸው ሲጀመር ብዙዎች የተለየና የተረጋጋ ግንኙነት ይኖራቸዋል ብለው አስበው ነበር። ሆኖም ግን የዚህ ትዳር ተፈጥሮ የራሱ የሆነ ፈተናዎች ነበሩት። ማህደር አሰፋ በስራዋ ምክንያት ዘወትር የህዝብ ትኩረት ውስጥ ትገኛለች። በተመሳሳይ ሼህ አላሙዲን በንግድ ስራቸው ምክንያት ሁልጊዜም በዜና ሽፋን ውስጥ ነበሩ። ይህ ሁለቱንም ከፍ ያለ የህዝብ ግፊት ውስጥ ያስገባቸዋል። ምንም እንኳን ሁለቱም ስኬታማ ቢሆኑም የህይወት መንገዳቸውና ፍላጎታቸው የተለያየ ነበር። አንደኛው በኪነ ጥበብ ዓለም ውስጥ ሲሆን፣ ሌላኛው ደግሞ በንግዱ ዘርፍ ነበር። በመጨረሻም ብዙም ሳይቆይ ትዳራቸው አብቅቷል። የግንኙነቱ ፍጻሜ ለምን እንደሆነ በትክክል ባይገለጽም የህዝብ ግፊትና የህይወት መንገድ ልዩነቶች ግንኙነትን ሊፈትኑ ይችላሉ። የማህደርና የሼህ አላሙዲን ታሪክ የሚያሳየን ትዳር ህይወት ከዝና እና ከሀብት በላይ መግባባትና የጋራ ፍላጎት እንደሚፈልግ ነው። አሁን ደግሞ የዝነኛ ሰዎች ትዳር ምን ያህል ባልተጠበቀ ፍጥነት ሊያከትም እንደሚችል የሚያሳይን ታሪክ እንፈትሻለን። ስለ አርቲስት መቅደስ ጸጋዬና የ3 ወር ትዳር እንነጋገራለን። መቅደስ ጸጋዬ በድንገት ትዳር መመስረቷ ብዙዎችን አስገርሞ ነበር። ነገር ግን ከዚህ በላይ ያስገረመውና አነጋጋሪ የሆነው ነገር ደግሞ የትዳሯ ፍቺ ነበር። በትዳር ከኖረች ከ3 ወር በኋላ ለምን ተለያዩ? ከትዳሯ ጀርባ ምን ሚስጥር ነበር? የጋብቻዋ ዜና ሲሰማ ብዙዎች የተመኙላት ሲሆን ትዳሯ ግን ብዙም አልቆየም። ከትዳር ህይወቷ የ3 ወራት በኋላ መፋታቷን ይፋ አደረገች። ይህ ዜና በመላው የኢትዮጵያ ሕዝብ ዘንድ ከፍተኛ መነጋገሪያ ሆነ። አብዛኛዎቹ ወሬዎችና ግምቶች እንደሚጠቁሙት የፍቺው ዋና ምክንያት የሚከተሉት ሊሆኑ ይችላሉ። በባህላዊና በቤተሰብ ጉዳዮች ላይ የተፈጠረ አለመግባባት የፍቺው ምክንያት ሊሆን ይችላል የሚሉ መላምቶች አሉ። ምናልባትም በሰዎች ዘንድ እምብዛም ያልተወራ ግን ዋና ምክንያት ሊሆን የሚችለው የግል ባህሪ አለመጣጣም ነው። ሁለቱ ባልና ሚስት በትዳር ህይወታቸው ውስጥ የጋራ መግባባትና ስምምነት ላይ ሳይደርሱ ቀርተውም ሊሆን ይችላል። ሌላኛው የተወራ ወሬ ደግሞ የገንዘብና የንብረት ጉዳይ መነሻ ሊሆን ይችላል የሚል ነው። የመቅደስ ጸጋዬ ታሪክ የዝነኛ ሰዎች የትዳር ህይወት ምን ያህል ፈታኝ ሊሆን እንደሚችል ያሳያል። የ3 ወር ትዳር በድንገት መፍረሱ ለብዙዎች ጥያቄዎች መልስ ሳይሰጥ ቀርቷል። ከዚህ ሌላ የትዳር ህይወታቸውን ከህዝብ እይታ ለመደበቅ የፈለጉ አርቲስቶችም አሉ። አርቲስትና ሞዴል ፈሪሃት የማነ ከታዋቂነቷ ከፍተኛ ደረጃ ላይ በምትገኝበት ወቅት ነበር ያገባችው። የጋብቻዋ ዜና ብዙዎችን ያስደመመ ቢሆንም ባሏ ማን እንደሆነ ግን ለማወቅ ቀላል አልነበረም። ፈሪሃት በሰርጓ ዕለት የራሷን ፎቶግራፎች ብቻ በመለጠፍ የባሏን ማንነት ከመግለጽ ተቆጥባ ነበር። ይህ ድርጊት ግንኙነቱ እንዲታይ አድርጎ ነበር። ከጋብቻቸው በኋላ ብዙም ሳይቆይ ግንኙነታቸው መሻከሩን የሚያመለክቱ ወሬዎች መውጣት ጀመሩ። ፈሪሃትና ባለቤቷ በ social media ላይ አብረው መታየት አቁመው ነበር። ብዙም ሳይቆይ ፍቺ መፈጸማቸውን ይፋ አደረጉ። ፈሪሃት እንደ ሞዴልና አርቲስት በህዝብ ፊት የምትገኝ ሲሆን ባለቤቷ የንግድ ሰው እንደመሆኑ የግል ህይወቱን ከህዝብ እይታ ውጭ ማድረግ ይፈልግ ነበር። ይህ የሁለቱ የህይወት ዘይቤ ልዩነቶች በግንኙነታቸው ላይ ጫና አሳድሮ ሊሆን ይችላል። ምንም እንኳን በፍቅር ቢጀምሩም በጋብቻ ውስጥ የሁለቱ የተለያዩ ስብዕናዎች ተጋጭተውም ሊሆን ይችላል። የፈሪሃት የማነ የፍቺ ታሪክ የሚያሳየን የሙያ፣ የግል ባህሪና የውጭ ግፊት የትዳርን መሰረት ሊያናጉት እንደሚችሉ ነው። የዝነኛ ሰዎች የፍቅር ህይወት ከገንዘብ ጋር የተያያዘ ሊሆን እንደሚችል ከሚያሳዩ ታሪኮች መካከል አንዱ የዕፀ ህይወት አበበ ነው። ከዚህ በፊት ከነበራት ትዳር ሶስት ልጆች የነበሯት ሲሆን ከዚህ ትዳር ስትለያይ ከፍተኛ ገንዘብ እንደተካፈለችው ይነገራል። ከዚህ በኋላ ደግሞ ከሌላ ባለሀብት ጋር ትዳር መስርታም ተለያይታለች። የዚህ ፍቺ አነጋጋሪ ክፍል ግን ዕፀ ህይወት በምትለያይበት ጊዜ ከፍተኛ የገንዘብና የንብረት ክፍፍል ማግኘቷ ነው። ብዙዎች ይህንን ሁኔታ ሲተቹ፣ ሌሎች ደግሞ በትዳር ውስጥ የተደረገ የጉልበትና የሀብት ትብብር ውጤት እንደሆነ ይናገራሉ። ከሁለተኛው ትዳሯም ስትለያይ እንደተወራው እንደ መጀመሪያው ትዳሯ ሁሉ ከፍተኛ ገንዘብ እንዳገኘች ይነገራል። የዕፀ ህይወት አበበ የትዳር ታሪክ የዝነኛ ሰዎች የፍቅር ህይወት ምን ያህል ውስብስብና ከገንዘብ ጋር የተያያዘ ሊሆን እንደሚችል ያሳያል። የትዳርና የፍቅር ግንኙነት የገንዘብና የንብረት መጋራት አካል ሊሆን ይችላል። በውበቷ፣ በችሎታዋና በቅንነቷ የገዛችውን ተወዳጅ አርቲስት ሰላም ተስፋዬን የትዳር ህይወት እንመለከታለን። ሰላምና ባለቤቷ አማኑኤል ተስፋዬ ፍቅራቸውን በይፋ ካሳዩ በኋላ በሰሩት ድንቅ ሰርግ የብዙዎችን አድናቆት አግኝተው ነበር። ይህ ያማረ ትዳር ብዙም ሳይቆይ ፍጻሜ አገኘ። ታዲያ ከትዳራቸው መፍረስ ጀርባ ያለው ሚስጥር ምንድን ነው? ከዚህም በላይ የመለያየታቸው ምክንያት ርቀት ነው ወይስ ሌላ? ሰላምና ባለቤቷ አማኑኤል የተገናኙት በቅንነትና በፍቅር ነበር። ፍቅራቸውን ለሕዝብ ይፋ ካደረጉ በኋላ ታላቅና ድንቅ የሆነ የሰርግ ስነ ስርዓት አካሄዱ። የሰርጋቸው ድምቀትና ውበት የብዙዎችን አድናቆት ያተረፈ ሲሆን ሁሉም ዘላቂ ትዳር እንደሚመሰርቱ ተስፋ አድርጎ ነበር። ከዚህም በላይ የፍቅራቸው ፍሬ የሆነች አንዲት ሴት ልጅም ነበራቸው። ከታላቁ ሰርግና የልጅ መውለድ በኋላ ብዙም ሳይቆይ ፍቺ መፈጸማቸው ተሰማ። ይህ ዜና ብዙዎችን አስደንግጧል። አብዛኞቹ ለሰርጋቸው ድምቀት ሲሉ ትዳራቸው ዘላቂ እንደሚሆን አስበው ነበር። ከፍቺዋ በኋላ ሰላም በሰጠችው interview ላይ ስለተፈጠረው ነገር ግልጽ ውይይት አድርጋለች። በአንደበቷ በፍቅር ተጋብተናል፣ ነገር ግን መግባባት ላይ መድረስ አልቻልንም ብላለች። ከዚህም በተጨማሪ አንዳንድ ጊዜ በህይወት ውስጥ ስህተት ልትሰራ ትችላለህ፣ ከዚያም መማር አለብህ በማለት የፍቺው መንስኤ የግል አለመግባባት እንደሆነ ፍንጭ ሰጥታለች። አብዛኛው የሰላምና የአማኑኤል ታሪክን የተከታተለ ሰው የመለያየታቸው ዋነኛ ምክንያት የትዳር አጋሮቹ በአንድ ቦታ አለመኖር እንደሆነ ይገመታል። ባለቤቷ አማኑኤል አሜሪካ ውስጥ ይኖር ስለነበር የሁለቱም የህይወት ዘይቤና ምኞት የተለያየ ነበር። ሰላም ኢትዮጵያ ውስጥ በሙያዋ ስትሰራ፣ ባለቤቷ ደግሞ አሜሪካ ውስጥ የራሱን ህይወት ይመራ ነበር። ይህ ርቀት በትዳር ህይወት ውስጥ መግባባትና መቀራረብን አጥብቆ ስለሚፈታተን የፍቺው ዋነኛ መንስኤ ሆኖ ሊሆን ይችላል። የሰላም ተስፋዬ የትዳር ታሪክ የህይወት እውነትን ያሳያል። ታላቅ ሰርግና ውድ ቀለበት የትዳርን ዘላቂነት ሊያረጋግጡ አይችሉም። ትዳር ከሁሉም በላይ መግባባት፣ መከባበርና የጋራ እይታ እንደሚፈልግ የሰላም interview ያስተምረናል። በዚህ ቪዲዮ የሀበሻ አርቲስቶች የትዳር ህይወት ላይ የሚስተዋለውን ያልተጠበቀ ውድቀት ለመዳሰስ ሞክረናል። የህዝብ ትኩረትና የ social media ጫና የትዳር ህይወትን ሊያፈርስ የሚችል ትልቅ ኃይል መሆኑ ግልጽ ነው። ሆኖም ግን ስለ ጥንቆላና ሌዝቢያንነት የሚነሱ ወሬዎች የዚህን ጉዳይ ጥልቀትና ሚስጥራዊነት ያጎላሉ። እውነታው ምንድን ነው? ሁሉም ነገር ወሬ ብቻ ነው ወይስ ከነዚህ መላምቶች ውስጥ የተወሰነው እውነት አለው? አንዳንዶቹ አርቲስቶች ትዳር የሚፈቱበት በባህሪ አለመጣጣም ነው። ሌሎች ደግሞ በገንዘብና በዝና ምክንያት ነው። የአምላክ ጉዳይ የሰው ልጅ ተፈጥሯዊ ባህሪ በገንዘብና በዝና ምክንያት ነው። እናንተስ ስለዚህ ጉዳይ ምን ታስባላችሁ? የትኛው መላምት ነው እውነት የሚመስላችሁ? አስተያየታችሁን comment ላይ አስቀምጡ። ይህ ቪዲዮ ከረዳችሁ like እና subscribe ማድረግ አትርሱ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቸር ያቆየን።